የጋብቻ ሕይወታቸው የሚጀምረው ጎጃም ነው። አቶ አገኘሁ ፈንቲና ወይዘሮ አያልነሽ ሞገስ ከ1963 እስከ 1977 ከቆየው የጥንዶቹ ትዳር አምስት ልጆች ተወልደዋል። ከጎጃም እስከ አዲስ አበባ የዘለቀው የትዳር ሕይወት አዲስ አበባ ላይ ዓመታትን ካስቆጠረ በኋላ አልጸናም። በ1977 ጥንዶቹ ሆድና ጀርባ ሆኑ። ወይዘሮ አያልነሽም ቤታቸውን ጥለው ወጡ። የብቻ ለብቻ ኑሮም ተጀመረ። ከብቻ ለብቻ ኑሮ በኋላ አቶ አገኘው በ1980 ዓ.ም. ሌላ ሚስት አገቡ። ወይዘሮ አመልማል አሳየን። ከነባሯ ሚስት መለያየት ከ3 ዓመት በኋላ አዲሱ ትዳር እንደተሟሟቀ በ1999 ዓ.ም. አቶ አገኘው ከዚህ ዓለም በሞት ተለዩ። ወይዘሮ አያልነሽ ከልጆች አባት ጋር በነበርኩ ጊዜ ያፈራነው የቦሌ ኢንተርናሽናል ሆቴልና ሌሎች ንብረቶች የኔ የሆነው ድርሻዬ ይሰጠኝ በማለት ጠበቃ አቁመው ከወይዘሮ ሐመልማል ጋር ክስ ጀመሩ። በ2003 ዓ.ም. ክርክሩ በተጀመረ በ3 ዓመት ማለትም በ2006 ዓ.ም. ወይዘሮ አያልነሽም ከዚህ ዓለም በሞት ተለዩ። ልጆቻቸው የእናታችንን ድርሻ በማለት በተወከሉ ጠበቆቻቸው ክስ መሰረቱ። በወይዘሮ አያልነሽ ልጆች በኩል የተወከሉ ጠበቆች ለንብረት ክርክሩ በማለት አያልነሽና አቶ አገኘው ባልና ሚስት እንደነበሩም ያስመሰክራሉ። በአንጻሩ የወይዘሮ አመልማል ጠበቆችም ንብረቱን ላለማስነካት የአቶ አገኘውና የወይዘሮ አያልነሽ ጋብቻ ፈርሷል በማለት በወቅቱ በአዲስ አበባ ከተማ ነክ ፍርድ ቤት ያስወስኑና ባልና ሚስት ነበሩ በሚል በምስክር የተረጋገጠውን መዝገብ እንዲታገድ ይሆናል። የወይዘሮ አያልነሽ ልጆች ያቆሟቸው ጠበቆች ጋብቻ የሚፈርሰው በቤተሰብ ሕግ አንቀጽ 75 በሞት ወይም በፍርድ ቤት ነው እንጂ እንዴት ያለበቂ ምክንያት ፈርሷል ይባላል በማለት ክርክር ይገጥማሉ። ከከተማ አቀፍ እስከ ፌዴራል ጠቅላይ ፍርድ ቤት ሰበር ሰሚ ችሎት የወይዘሮ አመልማል ጠበቆች ያስወሰኑት ውሳኔ ይጸናል። የወይዘሮ አያልነሽና አቶ አገኘው ጋብቻ ፈርሷል በሚል የወይዘሮ አያልነሽ ጠበቆችም አንድ እድል አለን ይሉና በወቅቱ ለፌዴሬሽን ምክር ቤት ቅሬታ ያስገባሉ። የደንበኞቻችን ሕገ መንግስታዊ መብት ጫና ደርሶበታል በማለት ሰበር ሰሚ ችሎት የቤተሰብ ሕግ አንቀጽ 75ን ወደ ጎን በመተው ባልና ሚስት ተለያይተው ከ10 ዓመት በላይ ስላስቆጠሩ ጋብቻው ፈርሷል በማለት የሰጠው ውሳኔ ሕገ መንግስቱን የጣሰ ነው በማለት ነው ቅሬታቸው ለፌዴሬሽን ምክር ቤት የቀረበው። ፌዴሬሽን ምክር ቤት ከዓመታት በኋላ መስከረም 27 2012 በአምስተኛ የፓርላማ ዘመን አንደኛ መደበኛ ጉባኤ የሞተ ተነሳ በሚያሰኝ ሁኔታ ለአቤቱታው ምላሽ ሰጠ። ሰበር ሰሚ ችሎት ጋብቻ የሚፈርሰው በቤተሰብ ሕግ አንቀጽ 75 መሆን ሲገባው ፍርድ ቤቱ ሕግ መተርጎም ሲገባው ሕግ አውጥቷል አለ በውሳኔው። ለዚህ ደግሞ የሕገ መንግስቱን አንቀጽ 55፣ አንቀጽ 50ና አንቀጽ 79ን በዝርዝር አስቀመጠ። እነዚህ አንቀጾች ሕግ ስለማውጣት ስልጣን የሚደነግጉ ናቸው። ችሎቱ የቤተሰብ ሕጉ ላይ የሰፈረውን አንቀጽ 75 ጋብቻ የሚፈርሰው በሞት ወይም በፍርድ ቤት ውሳኔ ነው የሚለውን ሀሳብ እንደመተርጎም ጋብቻ የሚፈርስበትን አዲስ ሕግ በማውጣት የቤተሰብ ሕጉን ወደ ጎን በመተው የጥንዶቹ ጋብቻ ፈርሷል ማለቱ፣ በተለይም ጥንዶቹ ከተለያዩ 10 ዓመት ያለፈ በመሆኑ ፈርሷል በማለት የጠቀሰውን ውሳኔ ፍርድ ቤት ሕግ መተርጎም እንጂ ሕግ ማውጣት አይችልም በማለት የሰበርን ውሳኔ ሻረ። ምክር ቤቱ ይህ ብቻ ሳይሆን ከፍች ጋር ተያይዞ የሚነሱ ሀብት የማስተዳደር፣ ልጅ የማሳደግ ተጽዕኖ የሚፈጥር በመሆኑም ጭምር ውሳኔው ሊሽር ችሏል። በዚህም የተዘጋው ዶሴ ተከፍቶ የወይዘሮ አያልነሽ ልጆች ጠበቆች መዝገቡን በፌዴራል ከፍተኛ ፍርድ ቤት አስከፍተው ምስክር ማሰማት ጀምረዋል። አሁን ክርክሩ የወይዘሮ አያልነሽ ልጆች አቶ አገኘው ከእናታቸው ጋር ከተለያዩ በኋላ ካገቧት ወይዘሮ አመልማል ጋር ነው። ሟች እናትና አባታችን በሕይወት እያሉ ያፈሩት የቦሌ ኢንተርናሽናል ሆቴል የእናታችን ድርሻ ይሰጠን በማለት በመዝገብ ቁጥር 97372 ምስክር እየተሰማበት የሚገኘው የፌዴራል ከፍተኛ ፍርድ ቤት ሰባተኛ የቀጥታ ክስ ሰሚ ችሎት የመጨረሻውን ውሳኔ ሲሰጥበት ተከታትለን የምናደርሳችሁ ይሆናል።